በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ለቅዱስ ኤፍሬም አእምሮውን ጥበቡን ምስጢሩን የገለጸች እመቤታችን ለሊቀ ጉባኤ ጌታሁን ደምፀም አእምሮውን ጥበቡን ምስጢሩን እንድትገልጽላቸው ለእኛም አስተዋይ ልቡናንና ሰሚ ጆሮን እንድትሰጠን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባሃዊ በግብሩ ያሰኘዋል። ጥንተ ነገሩ እንደምንድን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዷል። ሄደው አርዮስን አውግዘው ለይተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ መልቶ አይቷል። ራእዩን የገለጥክልኝ አምላክ ደገኛውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ ያለ አርአያ ያየኸው ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ ነው። ቅዱስ ባስልዮስም በትምህርቱ የምእመናንን ልቡና ያጸናልና፣ አምድ ብሩህ ነው፣ እሱም የደቀ መዛሙርቱን ልቡና ብሩህ ያደርጋልና። ቅዱስ ባስልዮስ ቁጥሩ ከ300 ነው። ለአውግዞተ አርዮስ የቀረበት ምክንያት አልታወቀም። በርህቀተ ሀገርም ቢሉ በደዌ በእርጅና ምክንያትም ቢሉ ደርሶ ተመልሷልም ቢሉ አልታወቀም። ቅዱስ ኤፍሬምም ወዲያው ራእዩን ሄጄ ልረዳው አላለም። ስንኳን መምህሩን ማናቸውንም ቢሆን ካወጡበት ቦታ መልሶ ሳያደርሱ ትቶ መሄድ ስርዓት አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ አርአያ ያየሁት መንፈሳዊ ወይስ ስጋዊ ይሆን ሲል፣ ሁለተኛ ከእንዲህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል፣ በሄደም ጊዜ እንዳየው ሆኖ አላገኘውም። ቅዱስ ባስልዮስ ኩፌት ደፍቶ ኩፋር ጠምጥሞ ካባ ለንቃ ለብሶ ወርቀ ዘቦ ግምጃ ደርቦ መያዣው የወርቅ መነሳንስ አስይዞ የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተአዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ነበር እንጂ ለካስ ሥጋዊ ኖሯል። እስመ ጥበባት ይትከሰታ ለትሑታን ወአኮ ለእቡያን እንዲል እነሱንም ወይሬስዩ ነፍስቶሙ ከመ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ኢተሃድር ጥበብ ይላል። በእንዲህ ያለ ሰው ላይ እንዴት ጸጋ እግዚአብሔር ታድርበታለ? ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይህንን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቅ እሳት ሕዝቡን ሲዋሃዳቸው ይመለከታል። ይህ ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ብር ትር በማለት ከእሳት እንደገባ ጅማት እርር ኩምትር ብለው እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። እንዴት ፍጡር ፈጣሪ ይመስል እንደ እሳት ያቃጥላል ብለው፣ ለሱ ግን አልፈረሰበትም፣ ለከዊነ እሳት በቅቶ ነበረና። አራተኛ ከማዕዘነ ቤተ መቅደስ ቆሞላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ አስወሰደው። ቅዱስ ኤፍሬምም እጹብ እጹብ እያለ እያደነቀ ይሄዳል። እንዴት ስሜን አያውቅ በስሜ፣ ግብሬን አያውቅ በግብሬ፣ ሀገሬን አያውቅ በሀገሬ አስጠራኝ እያለ በሄደም ጊዜ አንድ ሰዓት በአስተርጓሚ ሲጨዋወቱ ቆይተዋል። ነገሩ ባይረዳለት አባቴ እንደዚህ ሆኖ ነገሩ አልተረዳልኝም፣ ያንተ ቋንቋ ለኔ የኔ ቋንቋ ላንተ እንዲገለጥልን ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው። ለቅዱስ ባስልዮስ ተገልጦላቸው በደገኛው ቃል በቃል ተጨዋውተዋል፣ ተነጋግረዋል። ከዚህ በኋላ አባቴ እንግዲህ ወዲህ ልሂድ አሰናብተኝ አለው። መንፈስ ቅዱስ አነሳስቶ ያመጣ ከዚህ ልትኖር ነው እንጂ ልትሄድ ነው? ዕጣ ክፍል ከዚህ ነውና አትሄድም ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሾሞ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስ ካባ ላንቃ ወርቀ ዘቦ ግምጃ ደርቦ መታየቱ ለአክብሮተ ወንጌል ነው እንጂ እሱስ በውስጥ የለበሳት የምትኮሰኩስ የማቅ እላቂ ናት። ዛሬ አባቶቻችን ካህናት ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽና ይዘው ወደ ቤተ እግዚአብሔር እንደሚገቡ። አምስተኛ፣ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ከአዝማደ ነገሥት ወገን የምትሆን ኃጢአቷ የበዛ አንድ ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖረው ነበር። ስለምን ቢሉ ተዘንግቶ ይቀርብኛል ብላ፣ አንድም ለመናገር ፈርታ አፍራ፣ ከብዛቱ የተነሳ ስንክሳር አከለ። ያንን እንደታጠፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። ይፋቅልሽ አላት። ተፍቆላታል። ገልጣ ብታይ አንዲት ኃጢአቷ ቀርታ አገኘች። ዘዕጽብት ለነቢብ ለነጊር ይላታል። ይልቁንስ ሳስባት የምታስጨንቀኝ፣ ልናገራት ስል የምታሳፍረኝ፣ ሁልጊዜ እረፍት የምትነሳኝ ይህቺ ከባዱ ኃጢአቴ እንደምን ትሁን አለችው። ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይቻለኝም አላት። አሁን እንዲህ ማለቱ ለእሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና። አንድም ስትሄድና ስትመለስ ድካም ያለበት መንገድ ነውና በፈሊጥ በብልሃት ቀኖና ለመስጠት ነው። እሷም ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ እባክህ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። አይ አባቴ ትሕትና ልማዱ ነውና እንዲህ አለሽ እንጂ ለእሱ ለሊቀ ካህናቱ ያልሆነለት ለእኔ እንዴት ይሆንልኛል? አይሆንልኝም አላት። አሁን ለቅዱስ ኤፍሬም የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና። ልጄ ተመልሰሽ ሂጂ፣ ነገር ግን በሄድሽ ጊዜ እንደ ቀደመው በሕይወተ ሥጋ ሆኖ አታገኚውም። ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከበርኑ ላይ ከአስከሬኑ ላይ ጣዪው ይፋቅልሻል ብሎ መክሮ ሰደዳት። ብትሄድ እውነትም እንዳላት ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ አገኘች። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ስረይ ኃጢአታ ለአመትከ። በሕይወተ ሥጋም በሕይወተ ነፍስም መምህሬ ንስሐ አባቴ አንተ ነህና ብላ ሳትጠራጠር ከበርኑ ላይ ብትጥለው ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ክብር ሥልጣነ ክህነት ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንደሚያስተሰርዩ ለማጠየቅ። ከስምዖን ዘአምድ ጋራ ከያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። ከተለያዩ ዘመኑ ብዙ ነው። ተሾሟልና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እንዴ ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘኸው አለው። ምን ነው መምህራችን ነግሮን አለው። አይ መምህራችንስ አልነገረንም ከሞተ ብለህ ነው እንጂ አለው። ይመስክራ ይመስክር ብለው ሄደው ከመቃብሩ ዘንድ አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ወይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። ቅዱስ ኤፍሬም በሕይወተ ሥጋ ሳለ መምህሩ ቅዱስ ባስልዮስ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጦለት መናገር እጅግ ደግነት ነውና፣ ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለብሓዊ በግብሩ ያሰኘው እንደምንድን ነው ቢሉ፣ ሞብርሌ፣ መርጠም፣ ብርጭቆ፣ ኩዝ፣ ካቦ እየሰራ ያን እየሸጠ የዕለት የዕለት ምግቡን እያስቀረ ለነዳያን ይመጸውተው ነበረ። ሲመጸውተውም በጻድቃን በሰማዕታት በመላእክት ስም አይመጸውተውም፣ በእመቤታችን ስም ብቻ ይመጸውተው ነበረ። ምን ነው ጻድቃን ሰማዕታት መላእክትን ንቋቸው ነውን ቢሉ፣ ንቋቸው አይደለም፣ የእመቤታችን ፍቅር አላዳርስ ብሎት ነው እንጂ። ከፍቅሩ ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበረ።
ምን ነው የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ መጎናጸፊያ ተጎናጽፌው እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና መንፈስ ቅዱስ ገልጦለት 14000 ድርሰት አድርሷል። አኀዘ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ነው። ጊዜው ነግህ ነው። የቀደመ ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን መጋረጃ ይጋረዳል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን እመቤቴ፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት አንቺን ማመስገን የማይቻላቸው እኔ ደካማው አንቺን ማመስገን እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጠልህ እንዳናገረህ መጠን ተናገር አለችው። በተረቱበት ይረቱበት እንዲሉ መልአኩ ቅዱስ ገብርኤል ትፀንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ፣ ይህ እንደምን ይሆንልኛል ብትለው መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል ብሎ ረቷት ነበርና እሷ በተረታችበት ቅዱስ ኤፍሬምን ረታችው። እሱም ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ አስቦ እንደሚቀኝ ድርሰት ደርሶ እንደሚጽፍ አይደለም። ብልህ ደቀ መዝሙር ከመምህሩ የተማረውን ቀለም ከመምህሩ ፊት ሰተት አድርጎ በቃሉ እንደሚያደርሰው እሷም ሰተት አድርጋ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት እየከፈለች እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና፣ አንድም በሰባቱ ዕለታት ትመሰላለችና፣ ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የሚሆኑ አራቱ ባሕርያት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል የፍጥረታት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶት ይዞት ነበር። ያንን ከሶስት ከፍሎታል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። አንዱን እጅ ባለው አጽንቶ የብርሃናት መመላለሻ አድርጎታል፣ ጠፈር ይባላል። አንዱን እጅ ከላይ ወስኖታል፣ ይኸውም ብጽብጽ ውሃ ነው፣ ሐኖስ ይባላል። ይህ ምሳሌ ነው። ጠፈር የእመቤታችን ምሳሌ፣ ብርሃን የጌታ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ብሎ ዕለት የእመቤታችን፣ ጠፈር ከእመቤታችን የነሳው ሥጋ ምሳሌ፣ ብርሃን አይለወጥም የጌታ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጊዜሁ ወበበአጓዲሁ ባለ ጊዜ የሥጋውያን ምግብ የሚሆኑ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ጠፈር ደፈር የማይከለክለው፣ ህልፈት ውላጤ የማይስማማው፣ ጉም ደመና የማይጋርደው ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣት ወኩሎ ተሐዋስያነ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሦስት አስራው ፍጥረታት ተገኝተዋል። ከነዚህም ዕለቱን ወጥተው በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። ዕለቱን ወጥተው በረው በረው የሄዱ የኢጥሙቃን ያላመኑ የአረማውያን ምሳሌ፣ ከዚያው ከባህር ውስጥ የቀሩት የጥሙቃን ያመኑ የምዕመናን ምሳሌ። አንድም ወጥተው በረው በረው የሄዱ ኅድግዎ መንንዎ ለዘዓለም ብለው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸብአ አጋንንቱን ታግሰው በጾም በጸሎት ተጠምደው የሚኖሩ የመናንያን ምሳሌ። ከዚያው ከባህር ውስጥ የቀሩት ሃይማኖት ተምረው ምግባር ሰርተው አስራት በኩራቱን አውጥተው በሕገ እግዚአብሔር ጸንተው የሚኖሩ የምዕመናን ምሳሌ።
ባህሩ የማይገባው ምሳሌ ነው። አንድም ዕለቱን ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ ዕለት የእመቤታችን ምሳሌ፣ ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ በኅቱም ድንግልና ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ እንዲል ያቺ የሥጋውያን ሁሉ ማረፊያ እንደሆነች ከእመቤታችንም የመንፈሳውያን ሁሉ ማረፊያ የሚሆን ጌታ ተገኝቷልና። ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅም። እስመን፣ ከመን፣ ሶበን፣ እንዘን፣ እመን፣ ድኅረን እየሰጡ ያስተረጉማል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። ሰኑይ ያለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምን ነው አመስግነኝ ብትለው ወደ ጌታ ሄደ ቢሉ መክበሪዋን ሲሻ፣ ከዚያ ቅዱስ ሉቃስም ታኦፊላ መኮንነ እስክንድርያ ይለዋል። በእሱ ስብከት ያመነ ነው። የሐዋርያትን ሥራ ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሀር ብሎ ከክርስቶስ ዕርገት ጀምሮ እንደ ጻፈለት፣ ጌታንስ ይሁን አዳምን ታዲያ ስለምን አነሳው ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ ከስር ተርኮ ለመንገር፣ አንድም አስከትላው መጥታ ነበርና ቢያየው አነሳው።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ወትኩዝ ነው። እንዲህ ያለ ቅጽል ለመጽሐፍ ልማድ ነው። ስመ ወግብረ ወልድ ተመይጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ እጠጣ እከብር የነበርኩ ዛሬ ግን አጣሁ፣ ነጣሁ፣ ተዋረድኩ እያለ ነው የሚያዝነው። አዳም ግን ፈጣሪዬ አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንኩት ብሎ ነው እንጂ በገነት አደርገው የነበረ ተድላ ደስታ ቀረብኝ ብሎ አይደለም። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ሐዘኑን ለጌታ ሰጥተው ይተረጉሙታል። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። የእርቅ ምልክት ነው። ንጉሥ ሎሌውን የተጣላው እንደሆነ ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርስበታል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ ከአደባባይ አትቀመጥ ብሎ ሥርዓት ያጸናበታል። በታረቀው ጊዜ ግን ቤትህን፣ ንብረትህን፣ ርስትህን፣ ጉልትህን መልሼልሃለሁ፣ እንደፈለግህ ውጣ ግባ ብሎ ነጻነት እንዲሰጠው። አንድም ፍጡር ከሆነ ያለ ቦታ መኖር አይቻልምና ከዚያውም ዘንድ ያላየውን ከሚሰጡት ያየውን ቢሰጡት፣ ያልለመደውን ከሚሰጡት የለመደውን ቢሰጡት ይወዳልና። አንድም ወደ ቀደመ ጌትነቱ ይመልሰው ዘንድ ወደደ። መንበረሂ ሶበ ሰመይከ ለቦ ለመንበር ዘውእቱ ድልወተ መለኮት እግዚእና ወመንግሥት ወሥልጣን እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ቅዱስ ያሬድ ለዜማ ማቅኛ አድርጎ ተናግሮታል። ይኸውም ሊታወቅ በሀገራቸው ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። ቅዱስ ያሬድም ከአፍአ አምጥቶ ከልቡናው አንቅቶ አልተናገረውም። ሰአሊን ሰአለ ካለው፣ ቅድስትን ቀደሰ ካለው ከግዕዝ ቃል አምጥቶ ተናግሮታል እንጂ። 5500 ዘመን በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ህዳጉን ብርሃን ብሎ እስኪያመጣው ድረስ አርእስቱን ሰረቀ አለው። ፈቀደ እግዚእ ብሎ ነበርና ወዶም አልቀረም። በግብረ መንፈስ ቅዱስ ያለ ዘርአ ብእሲ በሥጋ ከድንግል ተወለደ። በሥጋ አለ፣ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። ልደቱን እንበለ ዘር ማድረጉ ስለምንድን ነው ቢሉ ቀዳማዊ ልደቱን ለመግለጽ ነው። ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል። አንድም በዘር በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ፍጡር ወልደ ዮሴፍ ለማለት በተመቻቸው ነበረ። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላቸው ያላደረገ ከድንግል ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው እንዲፈጸም ነው። ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ጽምእት ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ ነው። አንድም ሔዋን ከኅቱም ዐጽመ ገቦ ተገኝታለች። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። አንድም ሔዋን ከኅቱም ጎን ስትገኝ ሕማም እንዳልተሰማት እመቤታችንም ጌታን በኅቱም ድንግልና ስትወልደው ምንም አይነት ሕማመ ወሊድ አልተሰማትምና። አንድም ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ። አንድም ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። ጽምአ ነፍሳትን ያራቀ ማየ ሕይወት ጌታ ከኅቱም ማኅፀን የመገኘቱ ምሳሌ ነው። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ሚስጥሩ እንደምንድን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እመቤታችን ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና። አንድም እመቤታችን ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም እመቤታችን እናትነቷ ድንግልናዋ፣ ድንግልናዋ እናትነቷን እንዳልለወጠ ሁሉ የእሱንም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና።
ወአድኀነነ።
ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል ሕማምሽን፣ ጻዕርሽን፣ ገዓርሽን የብዙ ብዙ አደርገዋለሁ ብሎ እባብ ባሳታት በሔዋን ላይ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ። ወደደና
ወአግዓዛ።
ሔዋንን ነፃ አወጣት። ምን ነው ያሳታትማ ዲያብሎስ አይደለምን? ስለምን እባብ አለው ቢሉ በግብሩ ነው። ከይሲ በመርዙ እንዲጎዳ ዲያብሎስም በግብሩ ይጎዳልና። አንድም በማደሪያው ነው። ወበስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል ሲያስታት ቅሉ በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና። አንድም እባብ ጥቂት ስቁረት ቀዳዳ ያገኘ እንደሆነ ጥልቅ ብሎ ገብቶ ያሰፋታል። ሰይጣንም በነፍስ ላይ ጥቂት ጽነት ኃጢአት ያገኘ እንደሆነ ጥልቅ ብሎ ገብቶ ያችን ነፍስ ከፍሬ ሃይማኖት ከጸጋ መንፈስ ቅዱስ ይለያታል። አንድም እባብ ከሰውነት አንዱን አካል የነከሰ እንደሆነ መርዙ በሰውነት ሁሉ ተሰራጭቶ ሰውነትን ሁሉ እንደሚጎዳ ሰይጣንም በአንዲት በሔዋን ባደረገው አመፅ ሰውን ሁሉ ጎድቷልና። አንድም ያግዕዞ ለአዳም ብሎ ነበርና ሔዋንንም ነፃ አወጣ። ሔዋን ምክንያተ ስህተት ናት፣ ከገሃነም አልወጣችም የሚሉ መናፍቃን አሉና ወአግዓዛ ሲልባቸው በዚህ ይረታሉ።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደም ሰረቀም ያልኩት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። ይኸውም ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ባህሪያችንን ባህሪ አደረገ። ተሰብአ ብሎ ኀደረ፣ ኀደረ ብሎ ተሰብአ አለ። ሰብአ ውላጤ ተሰብአ ያለውን ይዘው ውላጤ እንዳይሉ ኀደረ አለባቸው። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ይረታሉ። ተሰብአና ኀደረ እንደ አለቃ እንደ ጠበቃ፣ እንደ ጭቃ እንደ ጨፈቃ ይጠባበቃሉ። ላዕሌነም አለ ሥጋ በቅድምና ነበረ፣ ኋላ ባህሩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ ባለው ወበውስቴትነ ይላል በጽር ምላሹ። በዚህ ይረታሉ። አንድም እንደ መስኖ ውሃ ገብቶ ወጣ፣ ሥጋን እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ነፍስንም ሥጋንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ወበውስቴትነ ይላል። በዚህ ይረታሉ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት የጎረሰውን ንብረት ሁሉ የሚወርስ እርሱ ነው። ሌላ ተወራራሽ ተቆራራሽ የለውም። ጌታም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ የኔ ነው፣ ለእኔ ያለው ሁሉ የአባቴ ነው ብሏልና። አንድም እንደ ጌትነቱ ክብሩን አየን። ወይሰገድ ከመ ዋሕድ ውእቱ እንዲል። አንድም ወርኢነ ስብሐቲሁ ከመ ስብሐተ አቡሁ አሐዱም ይላል። ስብሐቱ ለዋሕድ ነው። የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። የባሕርይ አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ ላይ አድሮ ሁለት ምውት ሲያስነሳ እንዳየን የባሕርይ ልጁ ኢየሱስ ክርስቶስም ሰው ሆኖ የዕለት ምውት ወለተ ኢያኢሮስን፣ ወልደ መበለትን፣ የ4 ቀን ሬሳ አልዓዛርን ሲያስነሳ አየ። አንድም የባሕርይ አባቱ በሙሴ ግንባር ብርሃን ሲስል እንዳየን የባሕርይ ልጁ ኢየሱስ ክርስቶስም በደረቅ ግንባር ዓይን ሲፈጥር አየ። ሊቁ ወዴት ነበረና አየን አለ ቢሉ በብሉይ ኪዳን የነቢያትን ዓይን ዓይን አድርጎ፣ በሐዲስ ኪዳን የሐዋርያትን ዓይን ዓይን አድርጎ፣ ከዚያ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ በላዕነ ወሰተይነ ምስሌሁ ከእሱ ጋር በላን ጠጣን ብሎ እንደተናገረው።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ ሠምረ አለ። ለአዳምና ለሔዋን፣ ለሕፃናቱ፣ ለነፍስ ለሥጋ፣ ለደማዊት ነፍስ እንደ ካሰልን ለማጠየቅ። አንድም ያዳነን በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነውና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ አሁን ወደፊት እንደሚያመጣው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢቱን በሚያስፈጽም ሥጋዌውን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት የአማኑኤልን ምስጢር አየ። አየና
ወበእንተዝ ጸርሐ።
ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል ጸርሐ አለ። አሁን በነቢዩ በኢሳይያስ ጩኸት ኖሮበት አይደለም። ጮኸው የተናገሩት ነገር ከሩቅ እንደሚሰማ ሁሉ እሱም ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ሲነገር ይኖራልና።
እንዘ ይብል።
እንዲህ ብሎ
ሕፃን ተወልደ ለነ።
ልጅ ተወለደልን።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን። አንድም ወልድ ተወልደ ለነ፣ ወንድ ልጅ ተወለደልን። ወሕፃነ ተውህበ ለነ፣ ብላቴና ሆኖ ለሕማም ለሞት ተሰጠልን። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው፣ ሥጋ ምልአተ አካል ምልአተ ክብር ሆነው ብለዋል። ለነ አለባችሁሳ ለሱማ ቢሆን ሎቱ ባለ ነበረ ሲሏቸው በዚህ ይረታሉ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው፣ ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና። ወዶ ታዲያ ምን አደረገለት ትለኝ እንደሆነ፣
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለውን አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደርሷልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በሱ ያመነ ሁሉ ለዘላለሙ ይድን ዘንድ። ዘየአምን ቦቱ እስከ ለዓለም፣ ኵሉ እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥመዋል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኖሮ አይደለም፣ አምነው ቢገኙ ሲል ነው። ያን ጊዜስ እፎኑ ርእይ ታመጽእ አሚነ እንዲል፣ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀሩ ያምኑበታል። ያን ጊዜ ግን እምነታቸው አትረባቸውም አትጠቅማቸውም እንጂ። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱ ትውልድ ናቸው። ኩሉ ትውልድ አለ፣ ከዕለተ ምጽአት በኋላ ትውልድ የለምና። ይሕየው እስከ ለዓለም አለ ለዘላለሙ ይድን ዘንድ ነው። ፍጻሜ የሌለው እስከ። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ረቂቅ ክንዱን ላከልን። ክንድ በማለት ተናገረው ወልድን። የሰው ኃይሉ በክንዱ እንደሚታወቅ የአብም ኃይሉ በወልድ ታውቋልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። አንድም ክንድ ከሕዋሳት ከሰውነት ሳይለይ ሥራውን ሰርቶ የወደቀ አንስቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኖሮ ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽንዐ ነፍስ ልጅነት ሰጥቶ አርጓልና። ፈነወም ማለቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዘሀሎ
ቅድመ ዓለም የነበረ
ወይሄሉ
ዓለሙን አሳልፎ የሚኖር
ዘመጽአ
ለኩነተ ሥጋ የመጣ
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ዓለሙን ለማሳለፍ የሚመጣ ያለመለወጥ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድም
ዘሀሎ
ቅድመ ዓለም የነበረው ነው። ቅድመ ዓለም የነበረው
ወይሄሉ
ዓለምን አሳልፎ የሚኖረው ነው። ዓለምን አሳልፎ የሚኖረው
ዘመጽአ
ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣ ያለመለወጥ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምንድን ነው ቢሉ ፍጹመ ለማለት ደግሞታል። ለአጽንዖተ ነገር ነው።
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም መናፍቃን ምትሃት፣ ነፍስ አልነሳም፣ ኅድረት፣ ውላጤ ብለዋልና ለዚህ ሁሉ ያመጣል። አሁን ምትሃት ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከእኛ አልተለየም። እኛ ምትሃት ነፍስ አልነሳችሁም አንባልምና።
አላ አሐዱ ራእይ
አንድ ግብር ነው እንጂ
ወአሐዱ ህላዌ
አንድ ባህሪ ነው እንጂ
ወአሐዱ መለኮት ዘእግዚአብሔር ቃል።
ገዢ የአብ አካላዊ ቃል አንድም ነው እንጂ። ወኢተዋሐደ በመንፈቀ ህላዌያት ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም በአሐዱ ህላዌ ዘእምክልኤቱ ህላዌያት ይገብር እንዲል። አንድም
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከእኛ በነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
ገዢ የአብ አካላዊ ቃል አንድ አካል ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል። አንድም
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከአብ ከመንፈስ ቅዱስ ጋር አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባሕሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ አገዛዝ ነው እንጂ። ውስተ ኵሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ሰውም ቢሆን በሥራ ሁሉ ከአብ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ደስ ይበልሽ፣ ደስታ ይገባሻል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ቤተልሔም ማለት የእንጀራ ቤት ማለት ነው። የሕይወትን እንጀራ ክርስቶስን ወልደሽ የሰጠሽ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ወአምጽኡ ልሄሞሙ ልሄሞሙ ውስተ አፉሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትገብራ ለመክሊተ ወርቅ ተቅዋመ ባለ ጊዜ ግበራ፣ ወትቀብአ በደመ ፒሳ ባለ ጊዜ ቅብአ ማለት እንደሆነ፣ አዳም ቀድሞም መሬት ነህ፣ ወደ ቀደመ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ጌትነቱ ይመልሰው ዘንድ የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ብኪ በአንቺ ባሕሪ ሰው ሆኗልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ጌታ አዳምን በምን ይመስለዋል ቢሉ በመልክ በቅርጽ። አንድም አዳም ከኅቱም ምድር እንደተገኘ ጌታም ከኅቱም ማኅፀን ተገኝቷልና። አንድም አዳም በግብሩ ሰውን ሁሉ እንደጎዳ ጌታ ደግሞ በትሩፋቱ ሁሉን አጽድቋልና። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኵሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኵሉ ዓለም እንዲል። አብይ ነጌ፣ ውርዝው ነጌ፣ አበይት ነጌያት አሉ። ኑሯቸው በበረሃ ነው። አብይ ነጌ እረፍት ሲሻ ከዛፍ ከገደል ጠጋ ብሎ ያርፋል። አዳኞች እሱ በሌለበት ሰዓት መጥተው ዛፉን ከርክረው ቅርፊቱን ወዲያ ጥለው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ይሄ አብይ ነጌ ደህና መስሎት መጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ የማይታጠፍ የማይዘረጋ ነውና መነሳት ይሳነዋል። መነሳት ቢሳነው ከዚያ ሆኖ ይጮኻል። አበይት ነጌያት ጩኸቱን ሰምተው ይመጣሉ። እነሱም መጥተው እንደሱ ወርቻቸው የጠነከረ የማይታጠፍ የማይዘረጋ ነውና ማስነሳት ይሳናቸዋል። ማስነሳት ቢሳናቸው አብረው በኅብረት ሆነው ይጮኻሉ። ውርዝው ነጌ የሁሉን ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን በእምቢያው አግብቶ አፈፍ አድርጎ ያስነሳዋል። ይሄ ምሳሌ ነው። አብይ ነጌ የአዳም ምሳሌ፣ ዕፁ የዕፀ በለስ፣ አዳኞቹ የአጋንንት፣ ያ ዝሆን በእንጨት ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ያ ዝሆን ወርቹ የጠነከረ የማይታጠፍ የማይዘረጋ እንደሆነ አዳምም ዕፀ በለስን በመብላቱ ንጽሐ ጠባዩ አድፎበት ነበርና፣ ያ ዝሆን በወደቀበት ሆኖ እንደ ጮኸ አዳምም ከበደለ በኋላ 100 ዘመን አልቅሷልና። አበይት ነጌያት የነቢያት ካህናት ምሳሌ ነው። እነዚያ ማስነሳት እንደተሳናቸው ነቢያት ካህናትም በሠዉት መሥዋዕት፣ በጸለዩት ጸሎት፣ ባጠኑት ዕጣን፣ ባቀረቡት ቁርባን አዳምን ያለማዳናቸው ምሳሌ፣ ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ እንዲል። እነዚህ አበይት ነቢያት በኅብረት ሆነው እንደ ጮኹ ነቢያት ካህናትም አንሥእ ኃይለከ ፈኑ እዴከ እምአርያም ብለው ጸልየዋልና። ውርዝው ነጌ የጌታ ምሳሌ ነው። ያ ውርዙ ነጌ የሁሉን ጩኸት ሰምቶ ገበረሃ ገስግሶ መጥቶ እምቢያውን በእምቢው አግብቶ አፈፍ አድርጎ እንዳስነሳው ጌታም አዳም 100 ዘመን ያለቀሰውን ልቅሶ ነቢያት ካህናት አንሥእ ኃይለከ ፈኑ እዴከ ያሉትን ሰምቶ ከሰማያ ሰማያት ወርዶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች። በውኑ ኃጢአት ቢበዛ ፍዳ ይበዛል እንጂ እንዴት ጸጋ እግዚአብሔር ትበዛለች ቢሉ፣ ኃጢአቱ በጽድቁ ቦታ ገብቶ ከተቆጠረ ብሎ፣ አንድም ጌታ ሰው የሆነው በምልአተ ኃጢአት ነው እንጂ በጥንተ አብሶ ብቻ አይደለም። በጥንተ አብሶ ብቻስ ሰው ሆኖ ቢሆን ኖሮ ነቢያት ካህናት እኛ የዳንነው በሠዋነው መሥዋዕት በጸለይነው ጸሎት ነው፣ ጌታ ሰው የሆነው ለአዳምና ለሔዋን ብቻ ነው ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ቤዛ ብዙኃን እንዲል። አንድም አዳምን አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
የሰው ሁሉ ውሳጣዊት አእምሮው ሕያዊት ነፍሱ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታልና።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው፣ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያሉ።
ወሰላም በምድር።
በምድር እርቅ ሰላም ተወጠነ እያሉ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በሰው ልጆች ዘንድ ክብር ምስጋና ተደረገ። መላእክት ከእረኞች፣ እረኞች ከመላእክት ጋር በኅብረት በቤተልሔም አንድ ሆነው አመስግነውታልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ለሰው ግዕዛኑ ነጻነቱ መንፈስ ቅዱስ ቢሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጠላት የዲያብሎስ ምክሩን አፈረሰበት። ምን ብሎ መክሮ ነበር ቢሉ፣ ዕፀ በለስን ብትበሉ የባሕርይ አምላክ ትሆናላችሁ ብሎ መምከሩ ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በገሃነም ተቆራኝቼ እኖራለሁ ብሎ አስቦ ነበርና እሱ የመከረባቸውን ነፍስና ሥጋን ነስቶ ድል ነስቶታል። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን በዘለሊሁ መከረ ከመ ይትኀየር ጸላኢ እንዲል። አንድም ዲያብሎስ አዳምን በሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ድል እንደነሳው ጌታም ዲያብሎስን በሥጋ ብእሲ ተሰውሮ ሰው ሆኖ ድል ነስቶታልና። ወበከመ ተኀብአ ሰይጣን በጕሕሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ በደላቸውን አጠፋ። ሰጠጠ ካልኩ ብሎ መጽሐፈ ብሏል እንጂ ፍትወታት፣ እኩያት፣ ኃጣውእን፣ ፍዳ መርገምን አጠፋ ሲል ነው። ዕዳ በደብዳቤ እንደሚታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ በተምያን ይላል። በየጊዜው የምንሰራውን ኃጢአት እየጻፈ ቅድመ እግዚአብሔር የሚያዘክር ሰይጣን አለ። ዛሬ ግን ቄሱ እግዚአብሔር ይፍታ ባለ ጊዜ ዕዳ በደላችን እንደ ስዕል እየተላጠ እንደ ቅርፊት እየተቀረፈ የሚወድቅልን ሆኗል። አንድም በቁሙ የአዳምንና የሔዋንን ዕዳ ደብዳቤያቸውን አጠፋ። ዲያብሎስ በአዳምና በሔዋን ሰውነታቸውን ድንኳን፣ ልባቸውን ዙፋን፣ አእምሯቸውን ሜዳ፣ ሕሊናቸውን ሰሌዳ አድርጎ የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። ስመ ግብርነታችሁን ጽፋችሁ ብትሰጡኝ አገዛዝ ባቀለልኩላችሁ ነበር አላቸው። እነሱም እውነት አገዛዝ የሚያቀልላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እሱም ያንን ተቀብሎ በሁለት እብነ ሩካብ ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን ደግሞ ጌታ በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አቅልጦ አጥፍቶልናል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምንና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ሰአሊ ለነ ቅድስት።
አዳምንና ሔዋን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለአንድ ወገን ነው። ለመርዓት ለብእሲተ በግዑ፣ ለአብ ለዘይኴንን፣ ለእስራኤል ለርቱዓነ ልብ እንዳለው ያለ ነው። አርእስቱ ሰረቀ ብሎ ነበርና ህዳጉን ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለየው ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጉም ደመና ይጋርደዋል፣ ጨለማ ይፈራረቀዋል፣ ህልፈት ውላጤ ይስማማዋል። ጌታን ግን ጠፈር ደፈር አይከለክለው፣ ጉም ደመና አይጋርደው፣ ጨለማ አይፈራረቀውም፣ ህልፈት ውላጤ አይስማማው። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይትጋባእ እስመ እምውስቴታ ይበርህ ጸዳለ ብርሃን እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። አንድም ሊቁ ብርሃን ሲል ነው። ጌታ ተገልጦለት ጌታዬ የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህ ብሎ አድንቆታል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኵሉ ዓለም ሲል ነው። ሰው በመሆንህ በመወለድህ ፍጥረት ሁሉ ደስ አለው። መጀመሪያ መላእክት በመወለዱ ደስ ብሏቸዋል። ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ደግሞ ይወርዳል፣ ይወለዳል፣ ዓለምን ለማዳን ይሰቀላል ብለው ትንቢት ተናግረዋል።
ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን እያሉ ሲመኙ ይህ ተደርጎላቸው ደስ ብሏቸው አመስግነዋልና። አንድም ታላቅ ወንድም ለታናሽ ወንድሙ በተደረገለት ነገር ደስ እንደሚለው ሁሉ መላእክትም ለእኛ ለሰው ልጆች ተድላ ደስታ ሲደረግ ያዩ እንደሆነ ልክ ለራሳቸው እንደተደረገላቸው አድርገው ደስ ይላቸዋልና። ወይሬእዩ ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ደቂቀ አዳም ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋል። አንድም ጌታቸው አዳም ከፈጣሪው ጋር ስለታረቀላቸው እንስሳት አራዊት ደስ ብሏቸዋል። አንድም ለራሳቸው በተደረገላቸው ደስ ብሏቸዋል። ቀድሞ በኖኅ ጊዜ አብረው ጠፍተው ነበርና እንግዲህ ወዲህ ጌታችን አዳም ከፈጣሪው ጋር ከታረቀልን እኛንም ሁለተኛ ጥፋት አያገኘንም ሲሉ፣ ይኸውም ሊታወቅ አንድ ባህታዊ በቋራ በኩል ቋርፍ ሲጭር እንዳያት ሚዳቋ፣ እቺ ሚዳቋ ጌታ በተወለደ ዕለት ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ብዙኃን፣ ዮም ተወልደ ከሣቴ ብርሃን እያለች በደስታ ስትዘል አይቶ ደንግጦ ከወንድሙ ሄዶ ወንድሜ ዛሬ እኮ የማላውቀው ግሩም አውሬ አግኝቶ ሊጣላኝ ነበር አለው። እሱም በጸጋ ተገልጦለት አንተ ባለማወቅህ ነው እንጂ ዛሬ ጌታ የተወለደበት ዕለት ነው ብሎ ነገሩን አስረድቶታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድንኸዋልና። ምን ነው ስህተቱማ ቀድሞ ተደርጎ የለምን ቢሉ በስህተት ከመጣው ፍዳና ኩነኔ አድንኸዋልና። አንድም አዳም በገነት 7 ዓመት የኖረውን መናገር ነው። ወሐይወ አዳም 7 ዓመተ ውስተ ገነት እንዲል።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን እመቤት አደረግካት፣ ግዕዝተ ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። ቅጽል ከባለቤት ማናበብ ለመጽሐፍ ልማድ ነው። ስጠተ ልብስ፣ ንፍቀ ታቦት፣ ጠፈረ ቤት እንዳለው ያለ ነው። አቤቱ ረቂቅ ልደትን ሰጠኸን። አንድም ልደተ መንፈስ ይላል። ሀብተ ልጅነትን ሰጠኸን።
ባረክናከ ምስለ መላእክቲከ።
እኛም ከመላእክት ጋር እንደ መላእክት አመሰገንህ። ሊቅ ወዴት ነበርና እንዲህ አለ ቢሉ ጸአት ባያገናኛቸው ዕለት ያገናኛቸዋልና። አንድም የጌታን ልደት የሚፈልጉት የሰው ልጆች ብቻ አይደሉም፣ መላእክትም ይሹታል እንጂ። አኮ ሰብእ ባሕቲቱ ዘየኀሥሦ ለዝ ልደት አላ መላእክትኒ ወሊቃነ መላእክትኒ እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አላት እመቤታችንን። ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት ሌሎች ሴቶች ቢነጹ ከነቢብ ካንደበት፣ ከገቢር ከሥራ ከድርጊት እንጂ ከሐልዮ ከሐሳብ አይነጹም። እመቤታችን ግን ከነቢብ ከቃል ካንደበት፣ ከገቢር ከሥራ ከድርጊት፣ ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እመቤታችን ግን የምናከብራት እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ብለን ነውና። ልዩም አላት እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ የያዘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም አትኖርምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም። በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ ስንኳን በእመቤታችን በጻድቃን በሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በሰጣቸው ቃል ኪዳን ሲያስታርቁን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሌሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን። አቡነ ዘበሰማያት እንድገም።
አልቦ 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 ዘይመስል አልቦ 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 ዘይመስል አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት ተጸውረ በማኅፀን። አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት ተጸውረ በማኅፀን።